ሰላም ሰላም፣ እንደምን አላችሁ? እንደምን ቆይታችኋል? ዛሬ ነሐሴ 30 2017 ያለውን የጥቁር ገበያ ሐዋላ ምንዛሪና የባንኮችን የምንዛሬ ዋጋ ተመን እንደዚሁም የግል ምንዛሬ ቢሮዎች በአሁን ሰዓት ላይ በስንት እየገዙ ነው፣ በስንት እየሸጡ ነው የሚለው መረጃ ወደ እናንተ ልናካፍላችሁ ይዘን መጥተናል። በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሪም የ14 ሀገራቶችን የምንዛሬ ዋጋ ተመን እንደዚሁም በባንኮች ደረጃ ደግሞ የስድስት ባንኮችን የምንዛሬ ዋጋ ተመን፣ ስድስቱ ባንኮች አሪፍ ምንዛሬ እየመነዘረ የሚገኘው ባንክ የትኛው ባንክ ነው የሚለው መረጃ በዚህ ቪዲዮአችን አብረን እንመለከታለን። በተጨማሪም በግል ምንዛሬ ቢሮዎች የስድስት ሀገራቶችን የምንዛሬ ዋጋ ተመን በዚህ ቪዲዮአችን ጨምረዋል ወይስ ቀንሰዋል? አንድ ላይ አብረን እንመለከታቸዋል። ቤተሰቦች፣ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ ላይ እጅግ በጣም ያልታሰበ ነገር ተከስቷል። እሱ ምንድነው? አንድ በአንድ በዚህ ቪዲዮአችን እንመለከተዋለን። በተጨማሪም የባንኮችም የምንዛሬ ዋጋ ተመን እጅግ በጣም እየጨመረ ይገኛል። እናም በዛሬው ዕለት ምን ያህል ጭማሪ፣ ምን ያህል ቅናሽ አንድ በአንድ በዚህ ቪዲዮአችን እንመለከተዋለን። እንደዚሁም አንዳንድ መረጃዎች አሉ። እነሱን እንመለከትና በቀጥታ ወደ ቀጣዩ እናልፋለን። የኢትዮጵያ ንግድ ባንክ በዱባይ ለሚገኙ ኢትዮጵያውያን ለነሱ እጅግ በጣም ሰበር መረጃ ወይም ደግሞ አስደሳች መረጃ አሰምተዋል። የኢትዮጵያ ንግድ ባንክ በዱባይ ቅርንጫፍ በሚከፍትበት ሰዓት በዱባይ የሚገኙ ኢትዮጵያውያን ለነሱ በኢትዮጵያ ንግድ ባንክ ገንዘባቸውን በድርሃም በሚያስቀምጡበት ሰዓት እዚህ ደግሞ ኢትዮጵያ ውስጥ ለነሱ የተለያዩ ብድሮችን እያመቻቸላቸው እንደሆነ ተናግረዋል። ይህንንም ምንድን ነው የሚያስፈልገው እንደዚሁም ደግሞ አንዳንድ ነገራቶችን በቅርቡ ደግሞ ይፋ ማድረጉ አይቀርም፣ አንድ ላይ እንመለከተዋለን። ቤተሰቦች፣ አብዛኛውን ጊዜ እንደምናደርገው በ comment ላይ የሚጠየቁ ጥያቄዎችን መልስ እንሰጣለን። እናም በዛሬው ዕለት ምን ያህል comment ኦች አሉ፣ እንደዚሁም ምን አይነት ጥያቄዎች ሳሉ አንድ ላይ አብረን እንመለከታቸዋለን። የመጀመሪያውም ጥያቄ እንደዚህ ይላል። እኔ የሳዑዲ እዚሁ account ከፍቼ ባስቀምጥ ገንዘቤ ምን ችግር አለው ብሎ ጠይቀዋል። ምንም ችግር የለውም። ምን መሰላችሁ እህትና ወንድሞቼ፣ እንደ ወንድም የምመክራችሁ ነገር ገንዘባችሁን በአሁን ሰዓት ላይ invest ብታደርጉበት ወይም ደግሞ የሆነ ነገር ብትገዙበት የተሻለ ነው ብዬ አስባለሁ። ለምሳሌ ወርቅ ብትገዙ፣ እንደዚሁም ደግሞ መሬት ብትገዙ በጣም አሁን ላይ እያተረፈ የሚገኙ ነገር መሬትና ወርቅ እንደዚሁም ደግሞ የተለያዩ ነገራቶች ላይ invest ማድረግ ነው። አለዛ ገንዘባችሁን ዝም ብላችሁ ወደ ኢትዮጵያ የምትልኩ ከሆነ ገንዘባችን እንደምታዩት ቀን በቀን ዶላር እየጨመረ ነው የሚገኘው። እናም አሁን የኛ ገንዘብ የመግዛት አቅሙ በጣም እየቀነሰና በጣም እየወረደ ያለ ነገር ነው። እናም ካለምንም ነገር ካለምንም reason ገንዘባችሁን ወደ ኢትዮጵያ ባትልኩ የተሻለ። አሁን ላይ ከአንድ ዓመት በፊት መሬት የገዛ ግለሰብ የገዛበትን ሁለት እጥፍ እንደዚሁም ደግሞ ሶስት እጥፍና እንደዚሁም የገዛውን ደግሞ ግማሽ እጥፍ እያተረፉ ይገኛሉ። እንደዚሁም ደግሞ ባንክ account ኡ ላይ ከአንድ ዓመት በፊት ገንዘቡን ያስቀመጠ ግለሰብ ደግሞ ሁለት እጥፍ ነው የከሰረ። እናም ቤተሰቦች፣ ይሄ ነገር ስነግራችሁ ኢትዮጵያ ውስጥ አብዛኛው ግለሰቦች በጣም ባለሀብት እየሆኑበት የሚገኙ መንገድ ነገርኳችሁ፣ እንደ ወንድምነት ልንገራችሁ ብዬ ነው። ቀጣይኛውም ጥያቄ እንደዚህ ይላል። እኔ ከሳዑዲ ወደ አዋሽ ባንክ ገንዘብ ልልክ ነው። እናም ስንት ይቆርጠኛል 4000 ሪያል ብልክ ብለዋል። ምን መሰላችሁ፣ እኛ ያስብንላችሁ አሁን በ StickPay ወይም ደግሞ STC Pay በሚባለው application ብትልኩ ስንት ይቆርጣችኋል የሚለው ነገር ምነግራችሁ። በ StickPay ወይም ደግሞ STC Pay በሚባለው application ገንዘብሽን 4000 ሪያል ከላክሽ 160 ሪያል ይቆርጥሻል። ነገር ግን በሌላ መንገድ ከላክሽ ከዚህ በላይም ከዚህ በታችም ይቆርጥሻል። ቀጣይኛውም ጥያቄ እንደዚህ ይላል። የሳዑዲ ሪያልን ወደ ዶላር ሳይቀየርብን ቀጥታ መላክ እንችላለን እንዴ ወደ ባንክ? እንደዚሁም ደግሞ እስከዛሬ የምልከው እኔ በ SWIFT ነበርና አሁን ላይ በሌላ መንገድ ካለ አሳውቀን ብለዋል። ምን መሰላችሁትና ወንድሞቼ፣ በአዋሽ ባንክ ገንዘባችሁን የምትልኩበት መንገድ በደንብ እያጣራን እንገኛለን። መረጃዎችን በደንብ ሰብስበን ወደ እናንተ ብንመለስ ይሻላል ብለን ነው። እናም ቤተሰቦች እናሳውቃችኋለን በደንብ አድርገን መረጃ ከሰበሰብን በኋላ። በዚህ መንገድ ግን ገንዘባችሁን ስትልኩ በጣም ቀላልና በጣም easy እንደዚሁም ደግሞ አስቸጋሪ አይደለም። እናም በጣም ለእናንተ የሚጠቅማችሁን ነገር ነው ወደ እናንተ ይዘንላችሁ የመጣነው። በዚህ መንገድ ገንዘባችሁን ስትልኩ 9% ጭማሪ አለው። እናም በቅርብ መረጃዎችን አጠናክረን ለእናንተ የምናሳውቃችሁ፣ እናንተ ብቻ የሆነ ቀን ቪዲዮን ስለምንለቀው ቻናላችንን subscribe አድርጋችሁ all የምትለው ምልክቷን በማድረግ notification እንዲመጣላችሁ ማለት ይቻላል። ቤተሰቦች፣ ያልተመለሰላችሁ ጥያቄ ካለ በዛኛው ቻናላችን በኤፍጂ ዩቲዩብ ቻናላችን እየመለስን ስለምንገኝ በዛኛው ቻናላችን check ማድረጋችሁ እንዳትዘነጉ። እናም ቤተሰቦች፣ ይህ ቪዲዮ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ይቻላል። ቻናላችንን subscribe በማድረግ ደግሞ ቀጣይ የሚለቃችሁ ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በ comment ጻፉልኝ። ቪዲዮ like እያደረጋችሁ አብራችሁን ቆዩ። በቅድሚያ የምናገኘው የአሜሪካን ዶላር፣ አንድ የአሜሪካን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የሚተመነዘርበት ያለው ዋጋም 159 ብር ከ91 ሳንቲም የተመነዘረ ሲሆን 100 የአሜሪካን ዶላሮች ደግሞ 15991 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የአሜሪካን ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድ የአሜሪካን ዶላር እየገዛበት ያለው ዋጋም 141 ብር ከ39 ሳንቲም የተመነዘረ ሲሆን እየተሸጠበት ያለው ዋጋ ደግሞ 142 ብር ከ18 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር እየገዛበት ያለው ዋጋ 138 ብር ከ74 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 141 ብር ከ52 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የአሜሪካን ዶላር እየገዙበት ያለው ዋጋ 156 ብር ከ05 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 159 ብር ከ17 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ ዩሮ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋ 186 ብር ከ44 ሳንቲም የተመነዘረ ሲሆን 100 ዩሮዎች ደግሞ 18644 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። ዩሮን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአምሃራ ባንክ ነው። የአምሃራ ባንክ አንድን ዩሮ እየገዛበት ያለው ዋጋ 164 ብር ከ07 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ 167 ብር ከ36 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን ዩሮ እየገዙበት ያለው ዋጋም 177 ብር ከ08 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋም 180 ብር ከ62 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ የስዊስ ፍራንክ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋ 198 ብር ከ73 ሳንቲም የተመነዘረ ሲሆን 100 የስዊስ ፍራንኮች ደግሞ 19,873 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ የካናዳ ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 115 ብር ከ81 ሳንቲም የተመነዘረ ሲሆን 100 የካናዳ ዶላሮች ደግሞ 11,581 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ ፓውንድ ስተርሊንግ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 215 ብር ከ05 ሳንቲም የተመነዘረ ሲሆን 100 ፓውንድ ስተርሊንጎች ደግሞ 21,505 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የፓውንድ ስተርሊንግ በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአማራ ባንክ ነው። የአማራ ባንክ አንድን የፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዛበት ያለው ዋጋም 189 ብር ከ69 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋም 193 ብር ከ49 ሳንቲም እነሱ ይሸጣሉ። የፓውንድ ስተርሊንግ በአሁኑ ሰዓት ላይ የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ እየገዙበት ያለው ዋጋም 202 ብር ከ02 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋም 206 ብር ከ06 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ ኩዌት ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋ 523 ብር ከ67 ሳንቲም የተመነዘረ ሲሆን 100 የኩዌት ዲናሮች ደግሞ 52,367 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የኩዌት ዲናርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋም 456 ብር ከ09 ሳንቲም የተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 465 ብር ከ21 ሳንቲም እነሱ ይሸጣሉ። ቀጣይ የምናገኘው አንድ የዱባይ ድርሃም በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 43 ብር ከ52 ሳንቲም የተመነዘረ ሲሆን 100 የዱባይ ድርሃሞች ደግሞ 4352 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የዱባይ ድርሃምን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአዋሽ ባንክ ነው። የአዋሽ ባንክ አንድ የዱባይ ድርሃም እየገዛበት ያለው ዋጋም 42 ብር ከ96 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 43 ብር ከ82 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድ የዱባይ ድርሃም እየገዙበት ያለው ዋጋም 40 ብር ከ33 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋም 41 ብር ከ14 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ የሳዑዲ ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 42 ብር ከ66 ሳንቲም የተመነዘረ ሲሆን 100 የሳዑዲ ሪያሎች ደግሞ 4266 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የአዋሽ ባንክ አንድ የሳዑዲ ሪያል እየገዛበት ያለው ዋጋም 42 ብር ከ04 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 42 ብር ከ88 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድ የሳዑዲ ሪያል እየገዙበት ያለው ዋጋም 39 ብር ከ05 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 39 ብር ከ83 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ ኦማን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 415 ብር ከ92 ሳንቲም እየተመነዘረ ይገኛል። በቀጣይ የምናገኘው ጆርዳን ዲናር፣ አንድ ጆርዳን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 225 ብር ከ50 ሳንቲም እየተመነዘረ ይገኛል። በቀጣይ የምናገኘው አንድ የባህሪን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 424 ብር ከ32 ሳንቲም እየተመነዘረ ይገኛል። በቀጣይ የምናገኘው አንድ የእስራኤል ሽቅል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 47 ብር ከ64 ሳንቲም እየተመነዘረ ይገኛል። ቤተሰቦች፣ የዛሬው መረጃችን ይመስል ነበር። ቤተሰቦች፣ እንግዲህ ዛሬ እንደዚህ ያፈጠንኩባችሁ ትንሽ ህመም አጋጥሞኝ ነው። እናም ቤተሰቦች፣ ነገ ቪዲዮ በደንብ እንመለስበታለን ብዬ አስባለሁ። ኢንሻአላህ ይህ ቪዲዮ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚህም ደግሞ ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችንን subscribe በማድረግ ደግሞ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁ ደግሞ አስተያየት በ comment ላይ ጻፉልኝ። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።